ይሁን አለ፣ ብርሃን ሆነ። ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማ ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ እኛንም እናንተ የቀን ልጆች ናችሁ አለን። ክብር ለጌታ ይሁን። የቀን ልጆች ናችሁ። እግዚአብሔርም ብርሃኑን ቀን ብሎ ጠራው። እናንተ ቀን ናችሁ። እስኪ ጎናችሁ ያለውን ሰው አንተ ቀን ነህ በሉት። በሄድክበት ስፍራ ሁሉ፣ በገባህበት ቦታ ሁሉ ጨለማ ስፍራውን ለቆ እንደሚሄድ ታውቃለህ ወይ በሉት። እግዚአብሔር ዓይንህን ይክፈተው። በገባህበት ስፍራ ሁሉ ጨለማ ለቆ ይሄዳል። ብርሃን በጨለማ ይበራ ነበር፣ ጨለማም አላሸነፈውም ተብሏል። አንተ እያበራህ ሂድ። እናንተ የዓለም ብርሃን ናችሁ። እናንተ የዓለም ጨው ናችሁ። ስትገቡ ታጣፍጣላችሁ፣ ስትገቡ ታበራላችሁ። ትዳር ካንተ የተነሳ ይበራል። ልጅ ካንተ የተነሳ ይበራል። Company ካንተ የተነሳ ይበራል። አንተ እያለ የአንተ company አይዘጋም። ብቻ አብራ በጌታ በኢየሱስ ስም። ጎናችሁ ያለውን ሰው እያበራህ ከሆነ በሉት፣ ጨለማ በፍጹም ሊያሸንፍ አይችልም። ስለ ጨለማ complain አታድርግ። ተነሳና አብራ በሉት። ተነሳና አብራ በሉት። አንተ ቀን ነህ በሉት። እስኪ ጨለማ ሆነ፣ ግራ አጋባኝ። አንተ ነህ የምታበራው፣ አብራ በጌታ በኢየሱስ ስም። ተነሽና አብሪ ነው የተባለው። ጥላቻ አለ በትዳራችሁ ውስጥ፣ ተነሱና የፍቅር ብርሃን አብሩበት። ጥላቻ አለ ወይ በትዳራችሁ ውስጥ? ባላችሁ ላይ ጥላቻ አለ፣ ተነሱና የፍቅር ብርሃን አብሩበት። ያ ጥላቻ መግቢያ ያጣል። ያ ቂም መግቢያ ያጣል። በቀል አለ፣ ሂዱና ይቅርታ ጠይቁና ብርሃን አብሩበት። ያ የበቀል መንፈስ መግቢያ ያጣል። ተነሱና አብሩ በጌታ በኢየሱስ ስም። ትናንት ከአገልግሎት በኋላ አንድ ወንድም እየሸኘኝ ነበርና ወደዚህ እና የዛሬ 2 ዓመት the same place ያው ላገለግል ሄጄ ሸኝቶኝ ነበር። እና ሲሸኘኝ የሆነ ነገር ነግሮኛል። Complain ማለት ነው፣ በህይወቱ ያለውን ችግር። እና ያን ጊዜ ትንሽዬ መኪና ይዞ ነበረ እና በዛች ነበር የሚሸኘኝ። እና ህይወቱ ትዳሩ ላይ የመጣውን ውስብስብ ነገር እየነገረኝ ነበር። ከዛ ምንድን ነው ያልኩት? ከትዳሩ ጋር ያለውን ግንኙነት ማለት ነው። በጣም hopeless ሆኗል። ይኸውልህ ልንገርህ፣ አንተ ሂድና ውደዳት አልኩት። ሂድና ውደዳት፣ በቃ ምን በላት? ውደዳት። ከዛ የሚሆነውን ታያለህ። ውደዳት በቃ። እንዲህ ነው እንዲህ ነው፣ ብዙ complain አደረገ እስከ ቤተሰብ እስከ ምን ድረስ። አሁን ትናንት ሲሸኘኝ ፓስተር፣ የዛሬ 2 ዓመት ስሸኝህ ሚስትህን ውደዳት ብለህ ነበር አለኝ። እንዲህም አይነት ሰው አለ የሚያስታውስ፣ ራሱ ሲሰራበት ነው እኮ የሚያስታውሰው። አንዳንዱ ግን እንደ ወሬ ከማን ጋር connect እንደሆናችሁ ካላወቃችሁ ወሬ ነው የሚመስላችሁ። አዎ ስለማውቀው ምናምን መፍትሄ እየተነገራችሁ እንደሆነ ላይገባችሁ ይችላል። ከዛ አሁን አለኝ፣ አንደኛ ቀይዋ ያች ትንሿን መኪና አለች። አሁን ደግሞ የምታየው ይሄ ትልቅ መኪና አለ። ሁለት ተሳቢ መኪና አለኝ አለ። ከምን የተነሳ ያኔ በጣም ግራ የተጋባሁት አለ። ይሄን መኪና ታየዋለህ፣ የባለቤቴ ቤተሰቦች ስጦታ ነው የሰጡኛል። ውደዳት። በጨለማው ላይ ብርሃን ሆንክ ማለት ነው። በቃ የጥላቻ ጨለማ ላይ አበራህ ማለት ነው። ሊቆም በፊት አይችልም። እመን፣ believe። ከጥላቻ ይልቅ ፍቅርን እመን። ከቂም ይልቅ ይቅርታን እመን። ይህ ብርሃን ነው፣ ያጠፋዋል፣ ያጠፋዋል። እነግርሃለሁ፣ እነግርሃለሁ። የእግዚአብሔርን presence ወደ ቤት ይዞ ይመጣል። ህይወት ወደ ቤት ይዞ ይመጣል። በረከት ወደ ቤት ይዞ ይመጣል። አሁን አለ አለ በቃ ስንት መኪና ማለት ነው? አራት መኪና። ተሳቢውን ደግሞ ከጨመራችሁት ስድስት ማለት ነው። ያ በ2 ዓመት፣ my God፣ በ2 ዓመት ያስታወሰው ስለሰራበት ነው። ስንቶቻችሁ ነው የምታስታውሱት? ስለሰራበት ነው። የድሮ complain አፉ ላይ የለም። በቃ I'm blessed፣ እንዲህ ሆኖልኝ፣ እንዲህ ሆኖልኝ፣ እንዲህ ሆኖልኝ ነው የሚለው ጠቅላላ ስንመጣ ማለት ነው።
እንዲህ ሆኖልኝ፣ እንዲህ ሆኖልኝ። ዛሬ በጨለማው ቤታችሁ ላይ እናንተ ማብራት ትችላላችሁ፣ ግን የመንፈስ ቅዱስ ዘይት ያስፈልጋል። አሜን። ምን ያስፈልጋል? ዘይት። ማቴዎስ 25 ላይ ዘይት አልነበረባቸውም ይላል። ዘካርያስ ምዕራፍ 4 ላይ ዘይት ሲፈስ አየሁ ይላል። ተራራውን ደልዳላ ሜዳ የሚያደርገው ምንድን ነው? ዘይት። አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። በመንፈሴ እንጂ በኃይልና በብርታት አይደለም። መንፈሱ ደግሞ እንዴት ነው የሚገለጠው? በቅባቱ። እዛ ወረድ ስትሉ ዘይት አየዋል። ወርቃማ ዘይት ሲፈስ አየሁ በሁለቱ ዛፎች ላይ አለ። ክብር ለጌታ ይሁን። መንፈሱ ከወረደባችሁ ተመልከቱ እስኪ፣ ቅድስት ድንግል ማርያም ላይ መንፈስ ወረደባት፣ ትንቢት ተናገረች። ጌታ ስሙ ይባረክ። ትንቢት ተናገረች። ያ መንፈስ ያገኛችሁ። እኔ ገብቶኛል። አሁን እናንተም እንደገባችሁ ይገባኛል። እኔ የምለው በቃ እንዴ እኔ ምን አስጨነቀኝ፣ መንፈስ ቅዱስ ና ብላችሁ ተቆጣጠረው፣ ፋይናንሴን ተቆጣጠረው፣ ቤቴን ተቆጣጠረው፣ ነገሬን ተቆጣጠረው፣ ልቤን ራሱ ተቆጣጠረው፣ አእምሮዬን ራሱ ተቆጣጠረው። አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሀሳባችሁን በክርስቶስ ኢየሱስ ምን ይላል? ይጠብቃል፣ ይቆጣጠራል ይላል። ብዙዎቻችሁ እንቅልፍ የሚነሳችሁ የጸሎት መንፈስ ሳይሆን ጭንቀት ነው። ዛሬ ግን እነግራችኋለሁ፣ ይቅርታ፣ ዛሬ እነግራችኋለሁ፣ መንፈሱ እንቅልፍ ይነሳችኋል። እንዲህ ይላል፣ እግዚአብሔር በውኆች መካከል ጠፈር ይሁን አለ። እንግዲህ ተጋጥሞ ነበር ማለት ነው። ውሃና ጠፈር ምን ሆኖ ነበር? ሰማዩና ምድሩ በውሃ ተጋጥሞ ነበረ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ስም ስም አገኘ ሁሉ ነገር። ድሮ ምንም ስም የለም። ውሃ እንዳትሉት መሬት አለበት፣ መሬት እንዳትሉት ውሃ አለበት፣ ብርሃን እንዳትሉት ጨለማ አለ፣ ጨለማ እንዳትሉት ብርሃን አለ። ስም የለው፣ ትርጉም የለው፣ ስፍራ የለው። ላይ እንዳትሉት ታች አለ፣ ታች እንዳትሉት ላይ አለ። የብዙ ሰው ህይወት ምስቅልቅል ያለ፣ አግብቷል እንዳትሉ አላገባም፣ አላገባም ስትሉ አግብቷል። ምስቅልቅል ያለ እንደዛች ሴት ውሃ ልትቀዳ እንደሄደችው ሴት ማለት ነው። አይ እውነትሽን ነው፣ አላገባሽምም አግብተሻልም። የብዙ ሰው እንደዚህ አይነት ነው። ነገር ግን ጌታ ከሚሰጠው ውሃ የሚጠጣ ግን ስም ስም ያገኛል። ነገር በልክ በልክ ስፍራውን ይይዛል። የተመሰቃቀለ ህይወት ሰማይ ከሆነ ሰማይ ይባላል፣ መሬት ከሆነ መሬት ይባላል፣ ጨለማ ጨለማ ይባላል፣ ቀኑ ቀን ይባላል፣ ሌሊቱ ሌሊት ይባላል። የብዙዎች እኮ ሰዎች ህይወታቸውን ራሱ ምን እንደሚሉት ጠቅለል አድርገው ግራ ይገባቸዋል። ምንድን ነው የሚያምህ ስትሏቸው ጨጓራዬን ካሏችሁ በኋላ ከጥቂት ደቂቃ በኋላ ጉበቴን ይሏቸዋል። ትንሽ ቆይቶ ጥርሴንም ይሏቸዋል። ትንሽ ቆይቶ ጀርባዬንም ይሏቸዋል። ትንሽ ይቆዩና እግሬንም ይሏቸዋል። ከዛ እነዚህ ሰዎች ምን በሽታ ነው የታመሙት? ምን እንበለው? ንገሩኝ፣ ምን እንበለው? Okay፣ ወደ ፋይናንሳቸው ደግሞ ስትገቡ አንዱን ነገር ሲነግሯቸው okay ብላችሁ ደግሞ ያን ስትሰሙ ከትንሽ ሰከንዶች በኋላ ሌላ ደግሞ የፋይናንስ ችግር ቀዳዳ ይነግሯቸዋል። እናንተ ራሱ ያ ብርሃን ከሌላችሁ ውሉ ይጠፋባችኋል። ውሉ ገመዱ ውል ይጠፋባችኋል። እንዲህ አይነቱን ህይወት መልክ መልክ፣ ቅርጽ ቅርጽ፣ ስፍራ ስፍራ የሚያስይዘው መንፈስ ቅዱስ ሲመጣ ነው። ልኩን ያስይዘዋል፣ ስፍራውን ያስይዘዋል፣ ስም ይሰጠዋል። ጨለማ ከሆነ ጨለማ ነህ ይለዋል፣ ብርሃንን ብርሃን ነህ ይለዋል፣ ሌሊትን ሌሊት ነህ ይለዋል፣ ቀንን ቀን ነህ ይለዋል፣ ውሃውን ውሃ ነህ ተለይ ይለዋል፣ ጠፈሩንም ተለይ ይለዋል። ትርጉም የሌለው ህይወት የምትኖሩ ሰዎች ዛሬ ቤታችሁና ልባችሁን ክፈቱ። መንፈስ ቅዱስ ወደ ህይወታችሁ ይግባ። ሐዋርያት ራሱ እኮ ኢየሱስን ምን እንደሚሉት ራሱ ቅንብርብር ያለባቸው ጭንብርብር ይልባቸዋል። እናንተ ማን ትሉኛላችሁ ሲሉ መጀመሪያ አይ አንዳንዶቹ ኤልያስ ነው ይለዋል። አይ እናንተ፣ አንዳንዶቹ ደግሞ ከነቢያት አንዱ ነው ይለዋል። አይ እናንተ የሚሉት ተጨነባብሮባቸዋል። መንፈስ ቅዱስ በወረደባቸው ቀን ግን ይህ እናንተ ምን ያላችሁት የሰቀላችሁትን እግዚአብሔር ከሙታን አስነሳው፣ ክርስቶስም ጌታም አደረገው። በቃ እንደዚህ ብለው አያውቁም።
መንፈስ ቅዱስ ሲመጣ አጥርታችሁ ታያላችሁ። ነገራችሁ ይጠራል። የደፈረሰው ህይወት ኮለል እያለ አሰር አሰሩ ምናምኑ ምናምኑ ዋናው ዋናው እየሆነ አሁን እኮ ብዙ ሰው እኮ ግንኙነቱ ራሱ አሰር ይሁን አልኮል ይሁን አይታወቅም። ድብልቅልቅ ያለ ነው። እንዳልኳችሁ ነው። አሁን አብራችሁ ያለው ሰው እጮኛ ይሁን አይታወቅም፣ ሸኝ አድራሽ ይሁን አይታወቅም። አትቀየሙኝ፣ ያው የሚናገራቸው ሰዎች ስላሉ ሸኝ ይሁን አድራሽ ይሁን አይታወቅም። Meaningless ነው። እንዳተውት ደግሞ ባዶነት ይሰማቸዋል። መንፈስ ቅዱስ ሲመጣ ግን ትርጉም ይሰጣቸዋል። በስሙ ይጠራላቸዋል። በምኑ በምኑ በምኑ? ዛሬ የምትፋቱት ብዙ ነገር አለ። ሰው ብቻ ላይሆን ይችላል። Okay፣ ከዛስ እግዚአብሔር ከጊዜ አንጻር እግዚአብሔርም ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ የብሱንም ይገለጥ አለ። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መከማቻውን ባህር አለው። ምን ጠራው ከሌለ ምን ጠብቀው ነገር አይኖርም። እየሰማችሁ ነው። የምትጠሩት ስም የሌለው ነገር ተሸክማችሁ አትዙሩ። ስም የሌለው ነገር ለማን ነው እግዚአብሔር ዛሬ የሚናገረው? I believe ለአንድ ሰው ጌታ እየተናገረው ነው። ስም የሌለው ነገር በሕይወታችሁ ይዛችሁ አትዙሩ። Definition የሌለው ነገር፣ ትርጉም የሌለው ነገር ስም የማትሰጡለት። ለምሳሌ እኔ በዚህ ቤተ ክርስቲያን ውስጥ ስሜ ፓስተር ነው ማለት ስፍራዬ ፓስተርነት ነው። ስለዚህ ስትመጡ ወንበር ላይ እንዳስቀምጣችሁ አትጠብቁም። ለምን? ስም ተሰጥቶኛል። You know what you expect። ከኔ ምን እንደምትጠብቁ ታውቃላችሁ። ነቢይ ብሩክ ነው። አሁን እሱ ጋር የምትጠብቁት even እናንተ አይደላችሁም፣ እኛም እናውቃለን። ለምን? ስም ተሰጥቷቸዋል። ከኔ ጋር ናችሁ ወይ? ስም ያልተሰጠበት ቦታ ላይ ግን ምንም ነገር አትጠብቁም። ሸክም ብቻ ነው፣ መደባለቅ ብቻ ነው። የእግዚአብሔር መንፈስ ወደ ህይወታችሁ ሲመጣ ለህይወታችሁ ጥራትን ይዞላችሁ ይመጣል። ስም relationship ኣችሁን redefine ታደርጋላችሁ። ትርጉም የሌለውን ነገር ትርጉም ትሰጡታላችሁ። ስለዚህ ዛሬ አያስፈልጋችሁም። ትርጉም ስለሰጣችሁት እየሄዳችሁ ዝም ብላችሁ ውዝፍ የምትሉበት ቦታ ካለ ዛሬ መንፈስ ቅዱስ ሲመጣ ትርጉም ይሰጣችኋል። ትርጉም ሲሰጣችሁ ዛሬ አያስፈልገኝም፣ ምክንያቱም ያ ቦታ እንዲህ እንዲህ አይነት ቦታ ነው። ነገ እስኪ ደግሞ ስትሉ ነገም ትርጉም የለውም፣ አትሄዱም። ከነገ ወዲያም ትርጉም የለውም፣ አትሄዱም። አቆራረጣችሁ ማለት ነው። ከዛስ ትርጉም ከሰጣችሁለት በኋላ you can call the potential፣ እዛ ውስጥ ያለውን potential መጥራት ትችላላችሁ። ከጊዜ አንጻር ወረድ ብላችሁ ስታነቡት ከዛ እግዚአብሔር መሬቱን መሬት፣ ሰማዩን ሰማይ፣ ውሃውን ውሃ፣ የብሱን የብስ ምናምን ብሎ ከለየ በኋላ የብስ በውስጡ ዘር ያለበትን እጽዋት ሁሉ ምን ትበላለ? ታብቀል። ድሮ ግን የብስ ማለት አይችልም፣ ተደባልቋል። እየሰማችሁ ነው ወይ? የእግዚአብሔር መንፈስ መጥቶ ግን ስፍራ ስፍራ ካስያዘው በኋላ የብስ አሁን በውስጡ ዘሩ ያለበትን እጽዋት ምን በይ አለ? አብቂ። ባህር በውስጥሽ የሚርመሰመስ ባህር ድሮ ማለት አይቻልም። ባህር ስትሉ ውሃ እንትንም አለ፣ እንትን ስትሉ እንትንም አለ። ዛሬ ለአንድ ሰው ይሁንለት በኢየሱስ ስም። እስኪ ከእግዚአብሔር የሚማር ሰው፣ ከእግዚአብሔር ልጆችሽ ከእግዚአብሔር የተማሩ። እግዚአብሔር መጀመሪያ ምንድን ነው ያደረገው? ለየ በሉ እስኪ። ከእግዚአብሔር ስንት ሰው መማር ይፈልጋል በህይወቱ ስኬታማ ለመሆን? The most successful person እግዚአብሔር ነው። ስለዚህ ከእግዚአብሔር ለመማር ከፈለግን ነገራችንን መለየት አለብን። አሜን። Redefine relationship፣ redefine ስራ፣ redefine everything name መደረግ አለበት። ስም መሰጠት አለበት። ስም እንድትሰጡ ደግሞ የሚረዳችሁ በእናንተ ላይ የሚጸልለው የእግዚአብሔር መንፈስ ነው። የተደባለቀውን ይለይላችኋል ማለት ያስመሰለውን no ይላችኋል። ይሄ አስመሳይ ነው ይላችኋል። ድብልቅልቅ ያለውን። አሜን ነው ወይ? አሜን ነው። ከእግዚአብሔር መማር ከፈለግን እግዚአብሔር አሁን ለዚህ እኮ ነው ክርስቲያኑ ሁሉ ራሱ ግራ ገብቶታል። ብዙ ማለት ነው። ከማን ምን እንደሚጠብቅ፣ የት ምን እንደሚጠብቅ አያውቅም። ከመርካቶ ምን መጠበቅ እንዳለበት፣ ከፒያሳ ምን መጠበቅ እንዳለበት፣ church ምን መጠበቅ እንዳለበት፣ ከፓስተር ራሱ ምን መጠበቅ እንዳለበት አያውቅም። ድብልቅልቅልቅልቅ ያለ ነው። ከባሉ ምን መጠበቅ፣ ከባሏ ምን መጠበቅ እንዳለባት፣ ምን መጠበቅ እንደሌለባት አታውቅም። ባልዬ ከሚስቱ ምን መጠበቅ እንዳለበት፣ ምን መጠበቅ እንደሌለበት አያውቅም። ስለዚህ አይጠራውም። በዛ ውስጥ ያለውን potential ምን አይለውም፣ ታብቅል ማለት አይችልም፣ አይችልም። ይስጥ ማለት አይችልም። ቢዝነሱን ራሱ ትርጉም የለውም። ቢዝነሱ ራሱ ይስጥ ማለት በውስጡ potential አለው ሁሉም ነገር ግን ስፍራ ካልያዘ፣ ቅርጽ ካልያዘ መሞላት አይችልም። እየሰማችሁ ነው? ምን ማለት አይችልም? መሞላት። አሁን ይሄ ወንበር ሁሉ ትርምስምስ ብሎ ብትመጡ መቀመጥ አትችሉም። ትርምስምስ ብሎ አንዱ ተገልብጦ፣ አንዱ እዛ ሆኖ፣ አንዱ እዛ ሆኖ ስትመጡ ቆሻሻ እንጂ ወንበር አይደለም። ስፍራ ስፍራ ሲይዝ ግን መያዝ የሚችለውን ሁሉ መያዝ ይችላል። ዛሬ በሕይወታችሁ ላይ እናገራለሁ። ባላችሁ ስፍራውን ያዝ በኢየሱስ ስም። ሚስታችሁ ስፍራዋን ትያዝ በኢየሱስ ስም። ቢዝነሳችሁ ስፍራውን ያዝ በኢየሱስ ስም። ወላጆቻችሁ ስፍራቸውን ያዙ በኢየሱስ ስም። የሰውነት አካላችሁ ስፍራውን ያዝ። በአግባብ function ማድረግ ይጀምር በኢየሱስ ስም። አሜን። ዛሬ የአንድ ሰው ነገር ይበቅላል። በአንተ ውስጥ ጥሪ ያለ ይበቅላል። ከተደበላለክ ጥሪህ potential የለውም። ጥሪ አንዳንዱ ሰው ትልልቅ ትንቢት ተነግሮልኛል፣ እንደዚህ ሆኗል፣ እንደዚህ ነው። Brother፣ መጽሐፍ ቅዱስ ምንድን ነው የሚለው? አስቀድሞ ለጠራው ወንጌል ምን አለ ነው የሚለው? መለየት ማለት define መደረግ ያስፈልጋል። ተጠርቻለሁ፣ ትንቢት አለኝ፣ ዋጋ የለውም። የእግዚአብሔር መንፈስ ይምጣብህ። ሲመጣብህ የመጀመሪያ ስራ የሚሰራው ይለይሃል ማለት ነው። ምን ይልሃል አልኩኝ? ምን ይልሃል? ይለይሃል። ሲለይህ somebody ካንተ ምን እንደሚጠብቅ ያውቃል። ለዛ ሰው important ትሆናለህ። አላስፈላጊ ቦታ ግን ሄዳችሁ ስትደባለቁ አታስፈልጉም። ይገፋቸዋል። አንዱ ምን ልታደርግ መጣ? ወደዛ ሄድ። አንድ ጊዜ ይቅርታ ፓስተር። አንዱ በዚህ ሲያልፍ ዝም ብለህ አሁን አንተ ምን እንደምታደርግ አታውቅም። እዚህ ለምን እንዳለ አታውቅም። ስለዚህ ሰው ሲያልፍ ሁሉ ዝም ብለህ እንዲህ ከማየት በቀር በዛም የሚሄደውን ታያለህ፣ ወደዚህ የሚሄደውን ትሄዳለህ። ስለዚህ ወደዚህ የሚሄደው ገፍቶ ይሄዳል። እዛ አንተ complain ታደርጋለህ። በቃ እንደው የሚያልፈው ሁሉ እኔን መግፋት ነው። እኔ ምን አረኳቸው እዚህ ቦታ? ከዛ ይሄኛው ደግሞ ሲመጣ ገፍቶ ይሄዳል። እኔ የመጣ ሁሉ ነው የሚገፋኝ። ነገር ግን define ተደረግ በኢየሱስ ስም። አንተ ማነህ? አንተ ምንድነህ? አንተ ለምንድን ነው እዚህ ያለኸው? መንፈስ ይምጣና ይለይ በጌታ በኢየሱስ ስም። እንደዛ ከሆነ ልክ እንደዚህ ሲመጣ ያያል፣ speak to me፣ ተናገረኝ ይልሃል። ትናገረዋለህ። እንዲያውም ትደነቃለህ። እንዴ እንዴ እኔ እና እሱ ትላለህ። ሌላው ደግሞ ሲመጣ ያያል፣ definition አለው። ሬስቶራንት የሚባል ካልተጻፈ በምን ታውቃላችሁ? እኔ ጋ ናችሁ ወይ? በምን ታውቃላችሁ? እየራባችሁ በየህንፃው ብትገቡ አይሆን ሬስቶራንት የሚባለው ለዛ ነው። እግዚአብሔር በመንፈሱ brand ያድርጋችሁ በኢየሱስ። ተቀመጥ ተቀመጥ። እንዲህ ከመጋፋት ህይወት የሚገላግልህ፣ ነገርህን ከመስቀልቅል የሚገላግለው፣ ዝም ብለህ ለአንድ ነብይና ሐዋርያ ነው ይሄ ነገር ብለህ የተውከው መንፈስ ቅዱስ ወደ አንተ ሲመጣ ነው። ይሄ ነው ሰዎችን ልዩ ያደረጋቸው። እረኛን ንጉሥ ያደረገው፣ አህያ ፈላጊን ንጉሥ ያደረገው፣ ገበሬ አራሹን ገበሬ ነቢይ ያደረገው ይህ መንፈስ በሱ ላይ መጥቶ ነው። የትም ትምህርት ቤት ገብተው አይደለም። የትም ስልጠና ወስደው አይደለም። ነገር ግን መንፈሱ ወረደባቸው። Father፣ ስምህ ብሩክ ይሁን። ስለ ቃልህ እናመሰግንሃለን። በጌታ በኢየሱስ ስም።